እች ልጅ እንግዲህ አሁን ለታ ያን የመሰለ ባሏን አታ፣ የምታፈቅረው የምትወደው ስንት ዘመናት አብራ የኖረችውን ባሏን አታ በኢትዮ ኢንፎ ሚዲያ ቀርባም የተናገረችውን ሁላችሁም ሰምታችኋል። 15 ሚሊዮን ብር ከሼህ አለሙዲን ተቀብላለች የሚባለው፣ ቤት ተሰጥቷታል የሚባለው፣ ከርዕሱ ላይ እንዳያችሁት ስለ እስማኤል ሀሰን ማለትም ስለ ኢሳም ሀበሻ family ዎች አዲስ ነገር ሸተት ብሎኝ በዛ ዙሪያ ለዋራላችሁ ልነግራችሁ የፈለግኩት ነገር አለኝ። እንዲሁም ለእስማኤል እህት ለጀሚላ መልእክት አለኝ። እንዲሁም ለወንድማችን ለጀግናው ለሙሀጅሩም መልእክት አለኝ ማለት ነው። ይህንን ቪዲዮ በ like ጀምሮ ባካችሁ like አድርጉ። በ like ጀምሮ፣ ኧረ ተው like። እንዲሁ አሁን 5000 like ብል ታሳፍሩኛላችሁ። ግን 5000 ሰው አይቶት 5000 like ባገኝ ምን ችግር አለው? ኧረ ተው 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 ቤተሰቦች ተው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? እኔ ያለሁ በጣም ደህና ነኝ አልሐምዱሊላህ። ሁሉ ሰላም፣ ሁሉ peace ነው። ከኔ ጋር ሁሉም አሪፍ ነው አልሐምዱሊላህ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ከርዕሱ ላይ እንዳያችሁት ስለ እስማኤል ሀሰን ማለትም ስለ ኢሳም ሀበሻ family ዎች አዲስ ነገር ሸተት ብሎኝ በዛ ዙሪያ ለዋራላችሁ ልነግራችሁ የፈለግኩት ነገር አለኝ። እንዲሁም ለእስማኤል እህት ለጀሚላ መልእክት አለኝ። እንዲሁም ለወንድማችን ለጀግናው ለሙሀጅሩም መልእክት አለኝ ማለት ነው። ይህንን ቪዲዮ በ like ጀምሮ ባካችሁ like አድርጉ። በ like ጀምሮ፣ ኧረ ተው like። እንዲሁ አሁን 5000 like ብል ታሳፍሩኛላችሁ። ግን 5000 ሰው አይቶት 5000 like ባገኝ ምን ችግር አለው? ኧረ ተው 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 ቤተሰቦች ተው። ለማንኛቸውም ወደ አዲሱ አክባሪ ወደ አዲሱ ወሬ ስገባላችሁ ከዛሬ ስንት ወር በፊት ይመስለኛል፣ የዛሬ አመት አካባቢ፣ ጊዜውን በእርግጠኝነት አላውቀውም፣ ወንድማችን እስማኤል ወይም ኢሳም ሀበሻ ሚስቱንና ልጆቹን ጥሎ ሌላ አዲስ ሴት አግብቶ ወጣ ተብሎ ሚዲያው መሬት እስከሚንቀጠቀጥ ድረስ ሲያራግብ ቆይቶ ነበረ። ዛሬም አዲስ ጦርነት ለማባባስ እህቱ ጀሚላ ለኮስ አድርገው መጥታለች ማለት ነው። እንዳያችሁት እንግዲህ ቪዲዮዋን ሰምታችሁታል ብዬ ገምታለሁ ብዙዎቻችሁ። ስለ ሙሀጅሩና ስለ ወንድሟ ስለ እስማኤል ገብታ ስታወራ ነበረ። እንዲሁም ወንድሟን እስማኤልን አዲስ ስም ሰጥታ ጥንፌ ብላ ማለት ነው። እኔ በጣም ነው የገረመችኝ፣ በጣም ነው ያጀበችኝ። አንደኛ እስማኤልን የሚያክል ምርጥ ወንድሟን ልታከብር፣ ልታበረታታ፣ ብዙ ነገር ልትገድፈው፣ ብዙ ነገር ልታደርገው ሲገባ እሷም አምታ ለበይም እየሰጠች ወደ ውጭ እያወጣች በመስራቷ እውነትን ተቀይሜያታለሁኝ። ይሄን ቪዲዮ እንዲታደርሱልኝ ስል አስባለሁ። ምንድን ነው እኔ ቪዲዮ ዛሬ ልሰራ የፈለግኩት ለጀሚላ ለእስማኤል እህት ማለት ነው። በመጀመሪያ አንቺ መልካምና መልከ መልካም ሴት ነሽ። የራስሽን ህይወትና የራስሽን ትዳር አሟሙቀሽ መኖር በሚገባሽ ጊዜና ሰዓት ወንድምሽ የሚኖረውን ኑሮ አትበጥብጪው። እባክሽን እባክሽን። በመጀመሪያ እስማኤል ትልቅ ሰው ነው። ለራሱ ቀርቶ ለብዙ የሚያውቅ ሰው ነው። ሚስቱንና ልጆቹን ደግሞ በድሎ ወጥቶ ሄደ ለተባለውም ደግሞ ፈራጁ አላህ ነው፣ እኛ አይደለንም። እውነታውን የሚያውቀው አንድ አላህ ነው። እውነት ፎዚ ተበድላለች፣ እውነት እስማኤል ተበድሏል፣ አንድ አላህ ብቻ ነው የሚያውቀው። ልጆቹን አልረዳም አላገዘም ከሆነም ደግሞ ልጆቹን የሚያግዝበትን የሚረዳበትን መንገድ ወንድምሽ ነው። ደውለሽ ወይም ሲሆን ሲሆን በአካል አግኝተሽ ቤቱ ሂደሽ እባክህ ወንድሜ ተው፣ በልጆች የተጠየቅበታለህ፣ በዱንያም በአይከራም እንዴት ትሆንበታለህ ብለሽ መምከርና መናገር ሲገባሽ ውጭ ላይ እያወጣሽ ግን እባክሽን ስሙን አታጥፊበት ጀሚላ፣ እባክሽ እባክሽ ታይ። ልክ እንደ መልክሽ መልካም ነገር ተንፍሺ፣ መልካም ነገር ተናገሪ። ለሙሀጅሩም ደግሞ ያስተላለፍሽው መልእክት ካለም ደግሞ እንደሰማሁት ከሆነ ሙሀጅሩ text አድርጎልኛል፣ የሆነ message ጽፎልኛል፣ ወለደች የሚል መልእክት ልኮልኛል የሚባል ሚስጥሩን አወጣለሁ እያልሽ ስትይ ነበረ። እውነትም ሙሀጅሩ ደግሞ ይሄን ቪዲዮ የሚሰማ ከሆነ አንተ በጣም ጀግናችን ነህ ለኛ፣ በተለይ ለሙስሊሞች በምታደርገው በምትሰራቸው ስራዎች በጣም አንበሳና ጎበዝ ጀግና የሚል ስሙን ሰጥተህ እና ተቀብለህ የያዝክ ማዕረግ የያዝክ ጎበዝ ምርጥ ጀግናችን ነህ። ስለዚህ ወንድሜ ሙሀጅሩ በነዚህ በነ እስማኤል family ዎች ውስጥ እየገባህ የምትለውና የምታወራው ነገር ካለ እሱን ነገር ብታቆም በጣም በጣም አሪፍ ነው ብዬ እላለሁ። ምክንያቱም በዛሬ ሰዓት እነሱ የራሳቸውን ህይወት ሁሉም መኖር የሚችሉ ሰዎች ናቸው።
ትልልቅ ሰዎች ናቸው። እኛ ግን እውነታውን ይሄንን ነው፣ እከሌ እውነተኛ ነው፣ እከሌ ውሸታም ነው ብለን በእህትና በወንድ መካከል፣ በእናትና በአባት መካከል፣ በልጅና በወላጆች መካከል ውስጥ እየገባን ባናወራ እላለሁኝ። እርግጠኛ ነኝ እኔ ይለዋል ብዬ አልገምትም። ምናልባትም እውነተኛ ነገር ይዞም አይመጣም አልልም። እውነተኛ ነገር ይዞም መጥቶ ሊሆን ይችላል ያንን የሚለው፣ ወይም ደግሞ ጀሚላም ደግሞ ምናልባት እሷ የዛን ጊዜ ተሽጣ ምናምን ብሎ አለኝ ብላ እንደምትለው ያንን target አድርጋ ምናልባትም ደግሞ ያው ስሙንም ለማጥፋት ወይም ዩቱብን ለመሸቀልም ሊሆን ይችላል። የምናውቀው ነገር የለንም። ወንድማችን ሙሀጅሩ ግን ከነዚህ ቤተሰቦች ውስጥ እጅህ ካለበት እጅህን ብታነሳና ብትወጣ አሪፍ ነው። አዲስ ጦርነት ለማቀጣጠል እህቱ ትላንትና ገብታ ስታደርግና ስትሰራ አይተናል። ስለዚህ እያንዳንዳችን ደግሞ ለዩቱበሮች ወይም ለሚዲያ ተጠቃሚዎች ደግሞ መልእክት አለኝ። እባካችሁ ዩቱበሮች አንድ ነገር ልንገራችሁ። በቻናላችሁ ላይ በተቻላችሁ አቅም የሚዲያ ሰዎች መልካም ነገር ጫኑበት፣ መልካም ነገር እናስተላልፍበት። እንግዲህ እንዲያያችሁ የዛሬ ስንት ወር የተነሳው ጦርነት በኢሳም ቤተሰቦች ውስጥ ለጥፎ ያልነገደ ሰው የለም። በእነሱ በነ ኢሳም ያልተባለ የለም። አንድ ሰው 20 30 ቪዲዮ ነው የሰራው በእነሱ ብቻ ማለት ነው። እርግጠኛ ነኝ ያ ሰው ነግዶ ሊሆን ይችላል፣ ሸቅሎ ሊሆን ይችላል ዶላር ግን በስታላህ በፈጣሪ በኩል ግን በእርግጠኝነት ወንጀል ላይ ሰበሰበው። እኛ እኮ ስለ ኢሳም ጠለቅ ብለን አናቅም። እኛ እኮ ስለ ሚስቱ ጠለቅ ብለን አናቅም። በትዳራቸው መካከል የገባ ነገር ሊኖር ይችላል፣ መጥፎ ነገር ሊኖር ይችላል፣ ላይኖር ይችላል። የሚያውቀው አንድ አላህ ነው። እኛ ግን እየገባን ልጅ ጥሎባት ሄዴ፣ ጠፋ፣ የራሱን ህይወት መሰረተ፣ ምን አይነት ሰው ነው እያለ ግን እኛ ሰደብነው፣ ቦጨቅነው፣ የፈለግነውን ሁሉ ነገር አደረግነው። ያ ግን ስህተት ነው። እንደኔ እንደኔ ስህተት ነው፣ የምናውቀው ነገር ስለሌለ። እባካችሁ ዩቱበሮች ተጠንቀቁ፣ መልካም ስራ ስሩ። ያው እንግዲህ ፎዚም በኢትዮ ኢንፎ ሚዲያ ቀርባም የተናገረችውን ሁላችሁም ሰምታችኋል። 15 ሚሊዮን ብር ከሼህ አለሙዲን ተቀብላለች የሚባለው፣ ቤት ተሰጥቷታል የሚባለው፣ በተለያዩ በጎ አድራጎት ውስጥም ደግሞ ገንዘብ ተሰጥቷታል የሚባለው ሁሉ ውሸት እንደሆነ ምንም እንዳላየች ሁሉንም እውነት አድርጋ ተናግራለች። ስለዚህ እባካችሁ ዩቲዩበሮችም ተጠንቀቁ፣ ተጠንቀቁ። ያልሆነ መረጃ አታድርጉ። መረዳት የሚገባው ሰው እንዳይረዳ እያደረግን ነው የምንሄደው። ሰውን እንደዚህ አይነት የምናደርግ ከሆነ አሁን ለምሳሌ አንዳንድ የማይረዳ ሰው አለ። አንቺማ ይሄን ያህል ገንዘብ ሁሉ ተቀብለሽ እኛን ደብቀሽን እኛን ሸሽገሽን እያሉ አሁን እሷን እንዲወቀሷት ሁሉ እየተናገረች ነውና ብዙ ሰው አለ በእንደዚህ አይነት ጭቅጭቅ ባላገኙት ባልተጠቀሙበት ገንዘብ እና ራሳቸውን ቤተሰቦቻቸውን የሚያጡበት አሉና እባካችሁን ዩቱበሮች ተው፣ ሌላ ነገር ስሩ፣ ጥሩ ነገር ስሩ፣ እውነተኛ ያልሆነ ነገር አትስሩ። እና ሁላችንም ኸይር ኸይር ነገር እንስራ። ፎዚዬ በጣም አምሮባት በጣም ፏ ደመቅ ብላ ነው የመጣችው። በጣም አሪፍ ነው። በስራዋም ስኬታማ ሳትሆን አትቀርም። የሚዲያ ሰው በጣም በጣም ውሸታም ሆኗል። አላህ ይጠብቀን ከውሸታም፣ አላህ ይጠብቃችሁ ሁላችሁንም ነው የምለው። ሌላ ምለው ነገር የለኝም። እቺ ልጅ እንግዲህ አሁን ለታ ያን የመሰለ ባሏን አታ፣ የምታፈቅረው የምትወደው ስንት ዘመናት አብራ የኖረችውን ባሏን አታ፣ ነገር ግን ዛሬ እሷን ስም ለመስበር ሆስፒታል አስወረደች፣ እንደዛ አደረገች፣ ወለደች ምናምን እየተባለ ብዙ ነገር ይባላል። እና እንዲያው ልቅ እኔ የሚመስለኝ ቅድም እንዳልኳችሁ የኢሳ ሚስት ትመስለኛለች ወለደች የሚባለው፣ ማለትም አዲሷ ማለት ነው። እቺ ልጅዮ በምን አይነት ልቧ ሌላ ሰው አፍቅራና ወዲ አሁን ተወልድ ያለች በ6 ወር በ7 ወር ወይም ቢሆን እንዲያው አንድ አመት ነው። በዚህ ጊዜ ውስጥ ምን ጊዜ ከሌላ ሰው ህይወት ውስጥ ወጥታ ሌላ ህይወት ጀምራ ይሄ የማይመስል ነገር ነው። ዩቱበሮች ባካችሁ አታናጉዱ ውሸት ማለት ነው። ተመልካቾችም ደግሞ እባካችሁን መልካም ስራ ሲሰራ ብቻ አበረታቱ። መጥፎ ስራ ሲሰራ እየገባችሁ ሰውን ጀጅ አታድርጉ። መጥፎ ስራ ሲሰራና አንድ ሰው የሆነ አይቡ ሲገለጥ እናንተ መሸፈን አለባችሁ እንጂ አብራችሁ ያንን ሰው ማበረታታት የለባችሁም። ያ ሰው ሁለተኛ ቪዲዮ፣ ሶስተኛ ቪዲዮ እንዲሰራ ማድረግ የለባችሁም። ትላንትና እኔ ገብቼ አሁን ጀሚላ ጋር ስመለከት የነበረው ስለ ኢሳምም ስለ ሙሀጅሩም ስታነሳ እያንዳንዱ ሙሀጅሩን የሚሳደብ አለ፣ ጀሚላ ማን ነው ጀሚላን የሚሳደብ አለ፣ ኢሳምን የሚሳደብ አለ፣ መሊካንም የሚሳደብ ሰው አለ። ምንም ጥቅም አናገኝም። እውነቴን ነው የምነግራችሁ፣ ምንም አይነት ጥቅም አናገኝም ወንጀል ከመሰብሰብ ውጭ። እስማኤል እኮ ምናልባት ልጆቹን ጥሎ ወጥቶ ሂዶ ከሆነ በህግ መጠየቅ ካለበት በህግ ይጠየቃል። ልጆቹን የማያሳድግ ከሆነ፣ የማይረዳ ከሆነ አላህም ይጠይቀዋል። በዙሪያው በጣም ጓደኞች አሉት፣ የተማሩ፣ የተመራመሩ፣ የቀሩ፣ ያወቁ ምርጥ ጓደኞች አሉት። እነዛ ጓደኞቹ መጥፎ ስራ ሲሰራ በእርግጠኝነት እሰይ ጎበዙ እሰይ አንበሳው ብለው አይደለም የሚያልፉት። እርግጠኛ ነኝ ከመጥፎ ስራው ያርሙታል። እኛ ግን ሚዲያ ተጠቃሚዎቹ ግን አንዲት ጫፍ አገኘን እያል እንደፈለግን ሰውን እየቦጨቅን ሰውን አንማ። እባክሽ እባክሽ፣ በተለይ በተለይ ጀሚላ እህቱ እንደኔ እንደኔ ስለዚህ ርዕስ ገብተሽ ባታነሺ፣ በቃ መልካም ስራሽን ብቻ። አንቺ እኮ በራስሽ mood ብትመጪ እርግጠኛ ነኝ የእስማኤል እህት ብቻ በመሆንሽ famous ነው የምትሆኒው፣ ጎበዝ ነው የምትሆኒው፣ በስራሽ successful ነው የምትሆኒው። ግን ከስራሽ ትዘናጊያለሽ። የሆነ ማስታወቂያ ትሰራላችሁ፣ ግን አናያችሁም፣ እየሰራችሁበት አይደለም። ስሩ፣ በዛ ነገር እንገድፋችኋለን። ቪዲዮዋችሁን like እናደርጋለን፣ share እናደርጋለን። አብሽሩ። ግን እባክሽን እባክሽን ኢሳምን ግን ተዩ። አጥፍቶም ከሆነ በቃ አንድ የሆነ አጥፍቷል፣ ወጥቶ ሂዷል። ፎዚንም ጎርቷት ከሆነ ጎርቷታል፣ አልቋል፣ ሂዷል። ጊዜው የለም፣ ነጎዴ። ይኸው አንድ አመት ሆነው። ዛሬ ተነስተሽ ግን ዛሬ መጥተሽ ግን የገዛ ወንድምሽን ግን አይቡንና ነውሩን መጥተሽ ብታዋሪ ዋጋ ቢስ ነው። በእውነት በእውነት እኔ ካንቺ አልጠብቅም። ጥንፌ የሚባለውን ስም ለኢሳም፣ ኢሳም ወላሂ ጥንፌ ሊባል አይገባውም። እና ወንድማችንም ሙሀጅሩ እንዳልኩ ምናልባት እነሱ ቤተሰቦች መካከል ውስጥ ካለህ እጅህን አውጣ፣ መተው አለብህ፣ እርግፍ ማድረግ አለብህ። ወደ ቆንጆ ስራ መዞር አለብህ። ወደ ዲንህ ወደ እስልምና ብታስተምረን፣ እስላምን ዲንን እስላምን ከፍ ብታደርግ እንደነበረው እንደዛ ስራ እንደ ጀግናነትህ ብትሰራ እላለሁኝ። እንወድሃለን፣ እናከብረሃለን። ካሁን በኋላ ወንድማችንም እንደዛ ማድረግ የለብህም። ይሄ ወንድማዊ ምክሬ ነው። ያስቀየምኩት ያስከፋሁትም ግለሰብ ካለ አውፍ በሉልኝ። አንድ ሰው ስህተት ሲሰራ በምክር ባዘል ሰውየውን ቪዲዮ ብንሰራ ብንመክረው በጣም አሪፍ ነው። ዛሬ እኔ thumbnail ኡን አይታችሁ ብቻ አንተ ራሱ ጦርነት እያቀጣጠልክ ልትሉ ትችላላችሁ። እንደዛ ካላልኩኝ መጥቶ መልእክቴን የሚሰማው ሰው ስለሌለ ነው እኔ እንደዛ ያልኩት ማለት ነው። ስለዚህ እባካችሁ እባካችሁ መጥፎ ስራ ከመጥፎ ስራ እንወገድ። ለነበረን ቆይታ በጣም ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።